በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ሰላም እላችኋለሁ። ባለፈው ጊዜ በዚሁ ቻናል እግዚአብሔር የመከረን ነገር ቢኖር በህብረት በሚገኝ በረከት በሚል ርዕስ መዝሙር 133ን በቅንፍ ውስጥ ያለውን ሶስት ቁጥሮችን ተመርኩዘን አንድ አምስት ነገሮችን አይተን ነበረ። ይህም ህብረት መልካም ነው ያማረ ነው የሚል አንደኛው መልካም ምን እንደሆነ ያማረ ምን እንደሆነ አይተናል። ሁለተኛው ነገር ደግሞ ህብረት ሚስጥርም የተገለጠም እንደሆነ አይተናል። በተለይ የቤተ ክርስቲያን ህብረት ሚስጥርነቱ በደሙ የተገነባ ህብረትና የክርስቶስ አካል እንደሆነ አይተናል። የተገለጠውንም አይተናል። ህብረትን ደግሞ በስርዓት ካልጠበቅነው ተሰባሪም ነው፣ ሊፈራርስ የሚችልም ነው ብለንም አይተናል። ሌላው አራተኛው ህብረት ህይወት ነው። አንድ ከአካሉ የተገነጠለ ቅርንጫፍ ምግብ የሚያገኘው ከአካሉ ስለሆነ ብልቶች ብቻቸውን ከሆኑ ይሞታሉ ብለን፣ ነገር ግን በህብረት ግን ምን አለ? ህይወት አለ ብለናል። ክብር ለእግዚአብሔር ይሁን። የመጨረሻ ያነሳነው ጉዳይ ቢኖር መሰረታዊ ሀሳብ ነው። ህብረት ዝም ብሎ በዘፈቀደ የተሰራ ሳይሆን በመስቀሉ ስራ በደሙ ጉልበት የተሰራ ነው የቤተ ክርስቲያን ህብረት። ይሄን ነበር ባለፈው ሳምንት አስረግጠን ይሄንን ጥለን እንዳንንከራተት እግዚአብሔር ሊመክረን የፈለገው ጉዳይ ቢኖር ይሄ ነበረ። ዞሮ ዞሮ ዛሬ ልናየው የሚገባን አንድ ነገር ቢኖር ከዚህ የሚከተለውን ህብረት በማድረግ የምናገኘውን በረከት ለማስቀረት ጠላት እረፍት ስለሌለው የዚህ የህብረት ተቃራኒ ነገሮችን አውቀን እንድናስወግድና ወደ እውነተኛው ህብረት እንድንሰባሰብ ነው። ጌታ ይረዳናል። እግዚአብሔር ሆይ አሁንም ቅዱሱ መንፈስ ይመክረን ዘንድ በጌታ በኢየሱስ ክርስቶስ ስም ይህን ትምህርት ለእኔና ለወገኖቼ ቅዱሱ መንፈስ ያስተምረን ዘንድ በኢየሱስ ስም ለመንኩ፣ አሜን። እንግዲህ ህብረት ለየትኛውም ለተደራጀ አካል እጅግ እጅግ በጣም አስፈላጊ ነው። አንድ ድርጅት ሲደራጅ በመጀመሪያ እቅድ ይኖረዋል። ከእቅዱ በኋላ ያደራጃል። ለዚህ ክፍል፣ ለዚህ ክፍል፣ ለዚህ ክፍል ብሎ ከዛ በኋላ ወደ ምን ይሄዳል? ወደ እንቅስቃሴ ይሄዳል። የጋራና በጋራ የሚሰራ ነገር የጋራ ግብ ያለው ይሆናል። ስለዚህ ይህ የተጠቀሙበት ህብረትን የተጠቀሙበት አሉ፣ የተጎዱበትና የጎዱበትም አሉ። ሁለት ፓራዶክስ የሆነ ነገር ህብረት ውስጥ አለ ማለት ነው። ጥቅም ላይ የሚውል አፍራሽ የሆነ ህብረትም አለ ማለት ነው። እንግዲህ እግዚአብሔር ከዘፍጥረት ምዕራፍ 2 ቁጥር 18 ጀምሮ ሰው ብቻውን ይሆን ዘንድ መልካም አይደለም ያለውን ህብረት ብቻውን መሆን አለበት ብለው ሊያፈርሱ የሚነሱ ተቃራኒዎችና የእግዚአብሔር ሐሳብ ባልሆነ አጀንዳ የሚሰባሰቡ ሰዎች አሁንም አሉ። ስለዚህ እነዚህን ነገሮች እናያለን። የመጀመሪያው ህብረት የክፋት ህብረትን ስንመለከት ዘፍጥረት ምዕራፍ 11 ስንመለከት አንድ ሰው መሪ ሆኖ የመጀመሪያ የምድር መንግስት ነው ይላሉ። መሪ ሆኖ በሰናዖር ሜዳ ላይ ሰዎችን ሲሰበስብና የእግዚአብሔርን ሐሳብ ተቃራኒ የሆነ ግንብ እንደመገንባት ሲንቀሳቀስ እናያለን። እግዚአብሔር ለክፋት የሚሰበሰቡትን ይመለከታል። እግዚአብሔር ቁጥር 6 ላይ እንደዚህ አለ። እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም ምን አላቸው? አንድ ቋንቋ። ክፋትን ለማድረግ አንድ ቋንቋ ያስፈልጋል አላቸው። ይህንን ለማድረግ ጀመሩ፣ አሁንም ያሰቡትን ሁሉ ለመስራት አይከለከሉም አለና እግዚአብሔር ኑ እንውረድ አለና ቋንቋቸውን ደባለቀና ይህን የክፋት ህብረት በተነው እግዚአብሔር። ህብረት ወገኖቼ በድንገት የሚደረግ ነገር አይደለም፣ ታስቦበት ነው። እነ ናምሩድ አስበውበት ነው ያደረጉት። ወደ ራሳችን እንደ normal ነገር ውስጥ ብንመጣ አንድ የእግር ኳስ ቡድን ሲቋቋም የመጀመሪያው motive አንድ ቡድን ማቋቋም ነው። ሁለተኛው ደግሞ ይህን ቡድን እንዴት ማቋቋምና በምን መንገድ ነው ይህን ቡድን ለብቃት ማበቃው የሚለውን የትምህርቱን ስልት ነው የሚጠቀሙት። ሶስተኛው ግቡ አሸናፊና ዋንጫ ለመያዝ ነው። ይህን ለማድረግ ግን ጠንካራ የሆነ ዝግጅት ያስፈልጋል። ጀምር አሰልጣኝ ያስፈልጋል፣ የሕክምና ባለሙያ ያስፈልጋል፣ coach ያስፈልጋል። ከዛ ደግሞ ባለፈ ለእነሱ የሚያስፈልግ ትጥቆች ያስፈልጋሉ፣ መምህራኖች ያስፈልጋሉ። ይሄ ሁሉ ከሆነ በኋላ የሚፈለጉት ሰዎችም ደግሞ ወደ ህብረቱ የሚመጡ በሙያው በየቁጥሩ የሚቀመጡ ሰዎች ተመርጠው ይገባሉ። ዝም ብለው ስለገቡ ህብረት አግኝተዋል ተብሎ ወደ ኳስ ሜዳ አይገቡም። ምን ይደረጋል? ስልጠና፣ ጠንካራ ስልጠና ይሰጣል። ጠንካራ አካላዊ፣ መንፈሳዊ፣ ቴክኒካዊ እውቀቶች ሁሉ ይሰጣሉ። ለምን? ቡድኑ ማሸነፍ ስላለበት። ስለዚህ ህብረት ዝም ብሎ በዘፈቀደና በድንገት የሚቋቋም ሳይሆን ምን ይሆን ነው ታስቦበት የሚሆን መሆኑን እንዳንረሳ ነው። በብዙ ስልጠና ለማሸነፍ የሚናበቡ የእግር ኳስ ቡድን ህብረት አላቸው ብለን ካል እኛ ደግሞ የእግዚአብሔር ቤተሰቦች በቤተ ክርስቲያን የሚኖረን ህብረት በዘፈቀደ መሆን የለበትም። ተመሳሳይ ግብ ባላቸው ቅዱሳን የሚደረግ ህብረት ሊሆን ይገባል። ህብረቱ ከቤት ጀምሮ ከመንደራችን ጀምሮ እስከ ቤተ ክርስቲያናችን፣ እስከ ስራ ቦታችን፣ እስከ ቤተሰባችን በአገሩ ሁሉ ላይ ጠንካራ ክርስቶስን የሚያሳይ በደሙ የተገነባ ህብረት መሆን አለበት። ለዚህ መማር ይፈልጋል። የት ገና እንደምንቆም በእግዚአብሔር ቤት ውስጥ ስልጠና ያስፈልጋል። ጠላትን በጋራ የምንዋጋበት በህብረት ስፍራ ያስፈልጋል። ይሄም ከቤት ህብረት ይጀምራል። መኖሪያ ቤታችን እንዳለ የሰፈራችን ደግሞ የጋራ ደግሞ የቤት ህብረት ይኖራል። ከዛ ደግሞ ባለፈ ቤተክርስቲያናችን ልዩ ልዩ የአገልግሎት ዘርፎች ይኖራሉ። በአንድ የሰላም ማሰሪያ በሆነው በክርስቶስ አንድ መሆናችን ወደድንም ጠላንም ግድ ነው። ያለበለዚያ እንኳን ያልዳኑትን ልናመጣ ለራሳችንም ችግር ውስጥ ነን ማለት ነው። ህብረት ከሌለን ችግር ውስጥ ነን ማለት ነው። ሰው ሌሎች ለመትረፍ እሱ ራሱ የጠነከረ ህብረት ሊኖረው ያስፈልጋል። ይህን ለማድረግ ታዲያ ምን ማድረግ አለብን? አጭር ነገር አንድ ሶስት ነገሮች ላንሳ። አንደኛው ከራስ ወዳድነት እንውጣ። እኔ የሚለውን ነገር ትተን ወደ እኛ እንምጣ። የራሳችንን ክብር ትተን ለሌሎች የምንጨነቅ የምንሰጥ እንሁን። ከዚያ ባለፈ ደግሞ ራሳችንን አጀንዳ የኔ የሚለውን አጀንዳ ወደ ጎን ትተን ከኔ ወደ እኛ ካልመጣን የአካሉ ብልቶች በስርዓት እየሰሩ አይደለም ማለት ነው። መቼም ቅድም ህብረት ሚስጥር ነው ብያለሁ። ሚስጥሩ ደሙ ነው።
የፍቅር ማህበረሰብ የምናየው ምክንያቱ ሌላ አይደለም። በቀራንዮ መስቀል ላይ ምጥ የተማጠልን፣ የከበረ ደም የፈሰሰልን፣ ከሞት ወደ ሕይወት እንድንሻገር እግዚአብሔር ጋራ ከሰው ጋራ የታረቅነው በደሙ ነው። ወገኖች፣ የአንድነታችን ምስጢር የጌታ ደም መሆኑን አንዘንጋ። ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ እስከ መጨረሻ ስንመለከተው በጣም የሚገርመው ነገር የእስራኤል ሕዝብ ከግብፃውያን ነፃ በወጣ ጊዜ በመጨረሻው ምሽት የተደረገው የነፃ መውጣቱ ምልክት ደም ነበር። ጠቦቶች ታረዱ። የእስራኤል ሕዝብ አንድ አልነበረም። በተለያየ ምክንያት በተለያየ ቦታ የተበታተነ ነበር። ግን እግዚአብሔር መጣ። ቤታችሁን ዝጉ፣ የመጨረሻው ሰዓት ነው አለ እግዚአብሔር። የጠቦቱ በግ ይታረድ አለ። ተመገቡት አለ። ከቤት ማንም አይውጣ አለ። ግን ጉበኑ ላይ ደሙን ቀቡ አለ። የሞት መልአክ በመጣ ጊዜ እንዳያገኛቸው ደሙ ከለከለ። በደሙ ጉልበት ከፈርዖን እስራት ተላቀቁ። በደሙ ጉልበት የኤርትራን ባህር ተሻገሩ። በደሙ ጉልበት ከወጡ በኋላ የሚከተላቸው የጠላት ኃይል ሰጠመ። ደሙ የጠላትን የሞት አዋጅ የሚሰብር ነበር። ሕዝቡን የሆነው ነገር በደሙ አንድ አደረጋቸው። እኛስ ደሙ የፈሰሰው ደሙ በቀራንዮ ላይ ያዳነን ደሙ፣ የጠራን ደሙ፣ ያስመለጠን ደሙ ሬባ ሳክራና ማዲ ያለው ረባራ ሳኪያ የእግዚአብሔር ሰራዊት ከባርነት ወጣ። በደም እኔና እናንተ ተገዝተናል። ነፃነታችንን የሚገፈን ነገር የሚመጣው በዚህ በደም የተገነባ ህብረታችንን ስናፈርስ ነው። የእስራኤል ሕዝብ ያን ሁሉ ባህር ቢሻገርም አንድ አልነበረም። በጣም የሚገርመው ነገር ሚሊዮን የሚቆጠሩና 600,000 ወንዶች ብቻ ናቸው። እነዚህ ወደ በሚሊዮን የቆጠርናቸው ህዝቦች የተለያየ አስተሳሰብ፣ የተለያየ አመለካከት፣ የሚዋደዱ የማይዋደዱ፣ ሁሉም በደሙ ምክንያት አንድ ሆኑ። በአንድነት ነፃነት ወጡ። ደሙ አንድ አደረጋቸው። እኛስ፣ እኔስ፣ እናንተስ አንድ ነን? የበግ ደም ሳይሆን በእኛ ላይ ያለው የልዑል እግዚአብሔር ልጅ የክርስቶስ ኢየሱስ ደም ነው። ኢየሱስ ደም ነው። በክርስቶስ አንድ ስንሆን በፊታችን ለእኛ ቀይ ባህር ይሆናል፣ ከኋላችን ፈርዖን ይሆናል። ቤሳራዳ ቦኒያ ማና ማጋያ ዶሬ ማሳ ሃሌሉያ። የማይሸንፍ የለም፣ የማይወድቅ የለም። እርስ በርሳችን መለያየት ሳይሆን በቤታችን በትዳራችን ህብረት፣ በመንደራችን የቤት ህብረት፣ የክርስቲያናዊ ህብረት፣ ሁለንተናዊ ህብረት፣ በቤተ ክርስቲያናችን በአገልግሎታችን በየአገልግሎታችን ህብረት፣ በጋራ ህብረት፣ ከሌሎች አብያተ ክርስቲያናት ጋር ህብረት፣ በአምልኮ ህብረት፣ በሁሉ ነገር ህብረት እግዚአብሔር ከኛ ይፈልጋል። ረሲ ፖራዳናማንዲያ ይሄ ህብረት ማንም ሊያስተሳስረው እንዳልቻለ፣ ይህን ህብረት ለማፍረስ ስንንቀሳቀስ ወይም ጥለን ስንሄድ ደሙን ረግጠን እንደምንሄድ እንዳንረሳ። የሞት መልአክ ይጠብቀናል። እስቲ ዛሬ ሁላችን ቁጭ ብለን በያለንበት አሁን የምታዩ የምትሰሙ ሰዎች በቃ እኔ ከዚህ በኋላ ከዛሬ ጀምሮ የህብረት እንጂ የግጭት ምክንያት አልሆንም፣ ጌታ ሆይ እርዳኝ ብለን እንጸልይ እስቲ። የእግዚአብሔር ጸጋ ተመንዝሮ አያልቅም። ቸር ነው፣ ምሕረቱ ለዘላለም ነው። እኔ የግጭት መፍትሄ ነኝ፣ ደሞ አለብኝ እንበል ወገኖቼ። ህብረት በደሙ፣ ከህብረት በኋላ ደግሞ ሰላም። አሜን። ህብረትና ሰላም የሚለያዩ አይደሉም። ህብረት ከሌለን ሰላም አለን ብላችሁ እንዳትጠብቁ። የምናሰላስለው የግጭት spirit ስለሆነ ሁልጊዜ በዛ መንገድ ደግሞ አጅሬ ሾልክና የበለጠ እንድንበታተን ያደርገናል። ቤተ ክርስቲያን እነዚህን በደም ህብረታችን የተገነባባት ስፍራ እንደሆነች እንዳንዘነጋ። በነገራችን ላይ አንደኛችን ማንኛችን በራሳችን ጽድቅ ለሰከንድ መቆየት እንኳን አንችልም። ሁሉ በመስቀሉ ኃይል በፈሰሰ ደም የተሰራ ነው። ፍቅር፣ ሰላም፣ ትህትና፣ ደስታ፣ ይቅርታ፣ እነዚህ ሁሉ ሬባሴ ካላቦሪያና ማንታ በመስቀሉ ላይ ኢየሱስ ደሙን አፍሶ ሰራቸው። በአንዱ የሰላም ጫማ ህብረት እንዲኖረን እግዚአብሔር በዛ እንድንቆም እግዚአብሔር ይፈልጋል። በአንድ ጫማ፣ በአንድ ወንጌል፣ በመለያየት ለጠላት እድል ፋንታ እንዳንሰጥ እግዚአብሔር ይጠብቃል። እርስ በርሳችን ከህብረት ይልቅ መለያየትን እንዳንመርጥ እግዚአብሔር ይጠብቃል። መለያየት ስለ ልጆቻችን፣ ስለ ቤተሰባችን፣ ስለ ቅዱሳን፣ ስላልዳኑት ስንል ከመለያየት ወደ ህብረት እንምጣ። መለያየት የሚያመጣው የእግዚአብሔርን የጽድቅ ስራ አይሰራም። አንድ አካል በደሙ አደረገ። ደሙ እስራኤልን ሕዝብ ያወጣ የበግ ደም ከሆነ እኔ እናንተን ደግሞ የክርስቶስ ደም ነፃ አውጥቶን ህብረት እንደ እስራኤል ሕዝብ ሳይሆን እንደ ክርስቶስ አካል፣ እንደ ቤተ ክርስቲያን አካል እርሱ የእኛ ራስ እንዲሆን አንፈልግም? ማንኛችንም እንፈልጋለን። ቅዱሳን እስኪ ጥቂት አፍራሽ ነገሮችን ስለ አፍራሽ ነገሮች ቃሉ ምን ይላል ብለን እስኪ ለማየት እንሞክር። በአሁኑ ጊዜ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ በዘፍጥረት 2:18 የተናገረው ለመሻር በተለያየ መንገድ በእግዚአብሔር ቤት ውስጥ እየተሞከረ ነው። ሰዎችን ወደ ክርስቶስ እናመጣለን እንላለን፣ እኛ ግን ተለያይተናል። ምን ውስጥ ነው የምንከታቸው? የተለያየ ነገር ውስጥ፣ የትኛው ፍቅር ውስጥ ነው የምንከታቸው?
በፊት ከውጭ በሚመጣ ስደት እንበተን ነበር። በዚያ ግን በዝተን ወደ አደባባይ ወጥተናል። አሁን ግን አደጋው ከየት መጥቷል? ከውስጥ። ይሄ ከፍ ያለ ነው። ከውጭ ሳይሆን መለያየት ከውስጥ ጠንክሯል። ድሮ ከውጭ ነበረ ቤተክርስቲያን ተበተኑ ተብሎ ሲባል በ underground ገብታ ቤተክርስቲያን የቤት ህብረትን መስርታ ህብረቷ ጠንክሮ በዝታ ምሳሌ ሆና አሁን በእግዚአብሔር በፈቀደ ጊዜ ፈንድቶ ህዝቡ ወጣ። ከየት መጣ እስከሚባል ድረስ። አሁንስ ከውጭ እኮ አይደለም ከውስጥ የሰናዖር ሜዳ አይነት ነገር ልንሆን። እግዚአብሔር ይጠብቀን ይመልሰን። ምክንያቱም ምንድን ነው ብላችሁ ብትሉ እግዚአብሔር ቃል ምሳሌ ምዕራፍ 6 ከቁጥር 18 እስከ 19 ያሉትን መጀመሪያውን አንዱን የእግዚአብሔር ቃል ስንመለከት እግዚአብሔር የሚጸይፈውን ነገር በቤቱ አለ። እንዲህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትም ነፍሱ አጥብቃ ትጸይፈዋለች ይላል። አንደኛ ትዕቢተኛ ዓይን። ለካ በዓይን ትዕቢት ይገለጣል። ሁለተኛ ሐሰተኛ ምላስ፣ ጉድ ነው። አንድ blue sperm whale የሚባል እንስሳ አለ። ምላሱ ብቻ አሁን እሱ ጠፍቷል፣ ከዝሆን ክብደት ይበልጣል ይባላል። የሰው ምላስ ግን ከዚህ እጅግ የጠነከረ ነው። በተለይ ሐሰተኛ ምላስ። ሌላው ሶስተኛ ንጹሕ ደም የምታፈስ እጅ። ደም ማፍሰስ ማለት ቀጥታ ጥይት አውጥቶ እንትን ማለት አይደለም። የስንቱ ቤት ፈርሷል። የስንቱ ሕይወት አልፏል። የስንቱ ሕይወት ከእግዚአብሔር ቤት ጠፍቷል፣ ወጥቷል። በቃ ጠላት አግኝቷቸዋል፣ ተበትነዋል። ዓለም ውጣቸዋለች ብዙዎቹ በእኔና በእናንተ ምክንያት። በምን? በሐሰተኛ ምላስ፣ እንደገና ደግሞ ንጹሕ ደም የሆነውን በመግፋት። አምስተኛ ወደ ክፉ የምትሮጥ እግር። እጆቻችን ብዙ ክፉ ነገር ሰርተው እግሮቻችን ደግሞ ክፉ ነገር ለማድረግ ከሮጠን እግዚአብሔር ይጸየፈዋል። ክፉ ሐሳብ የሚያበቅል ልብ። ወገኔ ልቤ እንዴት ነው? ልብህ እንዴት ነው? እግዚአብሔር ሲያየው የሚጸየፈው ነገር አለን? ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር ይላል ስድስተኛ። Wow ከባድ ነው። ይህ በእግዚአብሔር ቤት አለ ወይ? ለእኔም ለራሴም ለእናንተም እተወዋለሁ። የመጨረሻውና እግዚአብሔር በጣም በጣም ነፍሱ አጥብቃ የምትጸየፈው በወንድማማች መካከል ምን የሚያደርግ? ጠብን የሚሰራ። አሁን ግጭት የለም። ይሄ ዘር ከመዘራት አልፎ በየስፍራው አልበቀለም። በጣም ይገርማል። እግዚአብሔር ቃል በሌላ ስፍራ ቲቶ ምዕራፍ 3 ቁጥር 10 ላይ እንዲህ ብሎ ይመክረናል ወገኖች፣ መለያየትን የሚያነሳ ሰው ይላል፣ ከህብረት ማለት ነው ወጥተን ጠማማ እንዲሆን በራሱም ላይ ፈርዶ ኃጢአትን እንዲያደርግ አውቀህ፣ ማስጠንቀቂያ ነው። አንድ ሁለት ጊዜ ገስጸው ከምትተባበረው ገሌ እንዲህ ነው፣ ገሌ እንዲህ ነው፣ ገሌ እንዲህ ነው፣ ገሌ እንዲህ ነው ሊለያየ ከሚነግር ሰው ሁለት ሶስት ጊዜ ገስጸው በኋላ እንዲህ ከሚመስል ሰው ራቅ። Period።
በቃ የእግዚአብሔር ቃል ነው፣ ራቅ ነው የሚለው። በቃ ገስጸን ገስጸን እምቢ ካለ እኔ ታምሬ እንዲህ ነው እንዲህ ነው እንዲህ ነው ብሎ ደጋግሞ የሚነግር ሰው ካለ አብረህ የምትተባበር ከሆነ እግዚአብሔር ደስ አይሰኝም። እኔም ደግሞ እገሌ እንዲህ ያለ እንዲህ ያለ ተብሎ የሚሰበሰብ መገሰጽ ከአንዴም ሁለት ጊዜ እምቢ ካለ ከዚህ ሰው ራቅ ነው የሚለው። አፍራሹን ህብረትን የሚያፈርስ እግዚአብሔር ያፈርሰዋል። ምክንያቱም ቤተ ክርስቲያን የቅዱሳን ህብረት የእግዚአብሔር ቤተ መቅደስ ነው። የእግዚአብሔር ሕዝብ ነው። የክርስቶስ አካል ነው ቤተ ክርስቲያን። ይህንን የሚያፈርስ እግዚአብሔር ያፈርሰዋል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 እስከ 17 ድረስ ስንመለከት የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ብሎ ይጠይቃል ጳውሎስ። ከጠየቀ በኋላ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ምን ያደርገዋል? ያፈርሰዋል ይላል። የእግዚአብሔር ቤተ መቅደስ ነውና ያውም እነማን ነው? እናንተ ናችሁ። ወገኖች ትልቁ ወደ መቃብር የሚወስደን፣ ወደ ጥፋት ወደ ሞት የሚወስደን በውስጣችን መለያየት ሲመጣ ነው። መለያየት ሲፈጠር ነው። በአሁኑ ጊዜ ያለው የአገልጋይ መገፋፋት፣ የቤተ ክርስቲያን መከፋፈል ምክንያቱ ሌላ አይደለም፣ ይኸው ነው። ይኸው ነው። በወንድማማች መካከል የሚዘራ ዘር ነው። ግን እግዚአብሔር ቤት የሚያፈርስ እግዚአብሔር ያፈርሰዋል ስለሚል ከአፍራሾች ጋር እንዳንተባበር እግዚአብሔር ይጠብቃል። እዚህ ላይ በተጨማሪ ሁለት መጽሐፍ ቅዱስ ክፍሎች ላይ አትኩሬ ለመናገር ጥቂት እፈልጋለሁ። ፊልጵስዩስ ምዕራፍ 2 ከ1 እስከ 30 ያለውን ስለ ህብረት ነው የሚናገረው። እናንተ በግላችሁ ማንበብ ትችላላችሁ። ቁጥር 1 እስከ 4 ያሉትን ብቻ ጥቅሶች ስንመለከት የሚያስተዋውቀን አጠቃላይ ስለ ክርስቶስ ኢየሱስ ነው። ይህ ክፍል ቁልፍ ሀሳቡ በዚህ ስለ ትህትና ወይም humiliation ወይም humility ብለን የምንለው እንደዚህ የሚል ቃል አለ። በፍጥረታችን ሁላችን ምንድን ነው እንደው naturally ስንወስደው እንደዚህ በግላችን እንኳን እኩል መብት አለን። በቃ ለማንኛውም ሰው እኩል መብት ሰጥቶታል እግዚአብሔር በተፈጥሮ natural በሆነ ነው። አሁን ስለ ፖለቲካ አይደለም ወይም ስለ ገንዘብ አይደለም፣ በቤተ ክርስቲያን ማለቴ ነው። ቤተ ክርስቲያን ገዢና ተጋዢ መዋቅር የለም። ይሄ እርግጠኛው ነው። ይሄ structuralism የሚባል ነገር ቤተ ክርስቲያን ውስጥ አይሰራም። ይህ ማለት ለሌሎች የተሻለና ያልተሻለ ከሌሎች ክርስቲያን የምንለው አይኖርም። ሐዋርያት ይህንን ከእገሌ ከእኔ ይሻላል ብለው አንድ ነገር አንድ ቀን አስበውት አያውቁም። ጌታ እንኳን ከእናንተ መካከል አንዱ አሳልፎ የሚሰጠኝ ሲል እገሌ ይሆን እገሌ ይሆን አላሉ። እኔ ሆንን ነው ያሉት። እግዚአብሔር ይርዳን። በተለያየ አሁን በቤተ ክርስቲያን ውስጥ አንድ ምሳሌ አለ። የጌታ እራት ስንወስድ የተለያየ የጌታ አይነት አይዘጋጅም። ለፓስተሩ ሌላ፣ ለሽማግሌ ሌላ፣ ለጸሎት አገልጋይ፣ ለ choir ለምን ተብሎ አይዘጋጅም። ለምን? አንድ ጌታ ነው የሞተልን። አንድ አይነት ነው የሚዘጋጀው። የተለያየ የምግብ አይነት፣ የተለያየ የመጠጥ አይነት በቤተ ክርስቲያን አይዘጋጅም። እገሌ መጀመሪያ እገሌ መጨረሻ የሚባል ነገር የለም። ገበታውም አንድ ነው፣ ጽዋውም አንድ ነው። እርሱም ለሁሉ እኩል የሞተው ወደ አንድ ያመጣን ክርስቶስ ኢየሱስ ነው። በእግዚአብሔር ፊት የመቆማችን ምክንያት እውቀታችን አይደለም፣ አገልግሎታችን አይደለም፣ ሀብታችን አይደለም፣ የተለየ ቅድስናችንም አይደለም። ደሙ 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 ደሙ። ሃሌሉያ። እንግዲህ በዚህ መንፈስ ቁጥር 3ን ስንመለከት ነገር ግን ይላል እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል። Period። በቃ አለቃ ነው። እኔ ከእንትና እሻላለሁ ምናምን ብለን የምንወጠርበት ነገር የለም። እግዚአብሔር በገሌ ውስጥ የሚያስቀምጠው ጸጋ አለ ለእኔ የሚሆን። የአካሉ ብልት ስለሆነ ያ ብልት ለእኔ የሚጠቅመኝ ነገር አለ። ሳምባ ብቻ አይደለም ይህን አካል የተሸከመው፣ ልብ አለ፣ ኩላሊት አለ፣ ጨጓራ አለ፣ ጥርስ አለ፣ ምላስ አለ፣ ዓይን አለ፣ ጆሮ አለ። ሁሉም ለአካሉ ያስፈልጋሉ። ስለዚህ በትህትና አንዳችን አንዳችን እንድንቆጥር ይመክረናል። ለህብረታችን ይሄ ቁልፍ ሀሳብ ነው። ሌሎች ከኛ ባላነሰ አስፈላጊ እንደሆኑ ማሰብ ያስፈልጋል። መብታችንን ለሌሎች ለማገልገል ስንል እንተዋለን በቤተ ክርስቲያን ውስጥ። ምክንያቱም ትህትና ስንል ይኸው ነው፣ ሌላ ነው፣ መብትን መተው ነው። በጣም የሚገርመው ነገር ቁጥር 6 ላይ ስለዚህ ጉዳይ ምሳሌ የሆነንን ጌታ ጳውሎስ በዚህ ክፍል ውስጥ ሲያስቀምጥ እንደዚህ ይላል። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም ይላል። ማን? ጌታ አምላክነቱ እንደኔና እንዳንተ ሰው ሆነ፣ እንዳንቺ ሰው ሆነ። ጌታ ይህን ካደረገ ማንም የተፈጠረ ራሱን ከእግዚአብሔር ጋር እኩል ወይም ከሰው በላይ የመጨረሻው በደልና በህብረት ጠንቅ የሚሆነው እኔ የምትለዋ ነች። ቁጥር 8ን በዚሁ ክፍል ውስጥ ስንመለከት በምስሉም እንደ ሰው ተገኝቶ አቤት ራሱን አዋረደ፣ ለሞትም ይኸው ለመስቀል ሞት እንኳን የታዘዘ ሆነ። እስከ ድረስ ነው የምንታዘዘው። ይህን በማድረጉ ቁጥር 9 ላይ ወገኖች ዝቅ በማለታችን የተዋረድን እንዳይመስላችሁ። ጌታ ያለው ራሱን ዝቅ የሚያደርግ ከፍ ይላል። ትህትና ኪሳራ የለውም። በዚህ ምክንያት ይላል ቁጥር 9 ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ምን አደረገው? ስም ሰጠው። ራሳችንን ከፍ እናደርጋለን ብለን እንዳንዋረድ እግዚአብሔር ራሱ ከፍ ያደርገን። ምን በመሆን? ህብረት ውስጥ ወንድሜ ይሻላል ብለን ስንል ይህ በረከት ያገኘናል። እዚህ ላይ ጳውሎስ የፊልጵስዩስ ሰዎች ወገኖች ምን ማድረግ እንዳለባቸው ነው የመከረው። እኛስ ይህን ምክር እንዴት ነው የምንቀበለው? በአገልግሎታችን፣ በመድረክ ስለ ራሳችን እንጨነቅ ይሆን? ራሳችንን ሆነን ቀርበን ዝቅ ብለን ነው ወይስ ራሳችንን እንዴት ነው ይህንን እኔን በዛ ቦታ ላይ ታዋቂ የማደርገው ብለን እንጨነቅ ይሆን? ራሳችንን ቤተ ክርስቲያን በምታዘጋጀ የቤት ህብረት ስታደርጉ ትህትናችሁ በአቅራቢያችሁ ይገለጻል። አይምሰላችሁ ወገኖች፣ እዚህ በሳምንት አንድ ቀን ተገናኝተን የኔን ህይወት እናንተ አትመዝኑትም። በቤቴ ትዳሬ ውስጥ እመዘናለሁ። በቤቴ በሚደረገው ህብረት በአካባቢ እመዘናለሁ። ሳምንቱን በምውልበት እመዘናለሁ። ሰው ብቻ አይደለም፣ ልዑል እግዚአብሔር ይመዝነናል። ያ ቤት ውስጥ የተሰራ ስራ ነው። ወደ ቤቱ መጥቶ ህብረቱን በደንብ የተገነባ ጠንካራ ህያው የሆነ ፍቅር ያለው ነገር ነው። ራሳችን እይታ ውስጥ ለመክተት ሳይሆን እኛ ብለን ከቤታችን ከሰፈራችን ካሉ ቅዱሳን ጋር ህብረት እናድርግ። እኛ ብለን ክርስቶስን ለማሳየት እንነሳ። ለቤተ ክርስቲያን መሪዎች፣ ለሙሉ ጊዜ አገልጋዮች፣ ለአገልግሎት ዘርፎች፣ ለምዕመናን እኛ የሚለውን በቤት ህብረት ታቅፈው በሁለንተናዊ ህብረታችን እንድንገልጽ ጌታ ይፈልጋል። ቤተ ክርስቲያን መሪ ሆንክ፣ አገልጋይም ሆንክ፣ በመንደርህ ታቅፈህ አቅፈህ ክርስቶስን ልታሳይ ይገባል። ከዛ በኋላ የተሰራ ህዝብ ነው የሚመጣው እዚህ። ጌታ ይርዳን። በተሰጠን ድርሻ ሁሉ የእርሱን ምሳሌ ተከትለን በራሳችን ሳይሆን ለወገኔ ይጠቅማል ብለን በህብረታችን ጌታን ደስ እናሰኝ፣ በመለያየታችን ሳይሆን። ይሄ በክርስቶስ የማደጋችን ትልቅ ሚስጥር ነው። ያደገ ሰው ይቀባበላል፣ አይገፋፋም። ለማደጋችን ህብረታችን፣ ለመውደቃችን መለያየታችን፣ መከፋፈላችን። ቆላስይስ ምዕራፍ 2 ቁጥር 8 ላይ እንደዚህ የሚል ቃል አለ። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያው ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ለካ መማረክ አለ ወገኖቼ። ከህብረት ስንወጣ በዓለማዊ ትምህርት በዓለማዊ ፍልስፍና ተማርከን እንዳንቀር። አገልግሎታችን የምናገለግለው እግዚአብሔር ከተቀበለን ከዚያ የሚበልጥ ምን አለ? እኔ በየትኛውም ስፍራ ሳገለግል እግዚአብሔር ሆይ አንተ ከኔ ጋር ሁን ነው የመጀመሪያ ጥያቄ። እሱ ካለ እሱ ነው የሚታየው። እሱ ከሌለ እኔ ለመታየት ነው የመጣሁት ማለት ነው። እናንተንም አልጠቅምም፣ እኔንም አልጠቅምም። እግዚአብሔር ግን የሚያየው ከሆነ ከዚህ በላይ ለእኔ የሚበልጥ ነገር የለም። እናንተም ስታገለግሉ ከዚህ በላይ ሌሎች ነገሮች እንዳይበልጥባችሁ እግዚአብሔር ይጠብቃል። ይህን ካልን ሮሜ 15 ሁለተኛውን ክፍል ስናይ ከቁጥር 4 እስከ 5 ድረስ ያለው በመጽናናትና መጽሐፍት በሚሰጡን መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈውን ሁሉ ለትምህርታችን ተጽፏልና በአንድ ልብ አዳምጡ ሆናችሁ በአንድ አፍ የእግዚአብሔርን እርሱም የኢየሱስ ክርስቶስ አባትን ታከብሩ ዘንድ ትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆኑን ይስጣችሁ ብሎ ጳውሎስ ይጸልያል። ቁጥር 7 ላይ ስለዚህ ይላል ክርስቶስ ለእግዚአብሔር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። ክርስቶስ ለእኛ እኛን ተቀብሎ ለእግዚአብሔር እኛን ደግሞ ምን ይላል? እርስ በርሳችሁ ምን ይሆን ተቀባበሉ። ምን በማድረግ? ህብረትን በመፍጠር፣ በመለያየት ሳይሆን። ክርስትና ከራሳችን ወደ ውጭ ሌሎችን የምናገለግልበት ነው። ከኔ ወደ እኛ ማለት ነው። ጌታ ኢየሱስ በምድር ሲመላለስ ራሴን ደስ ላሰኝ ብሎ አንድም ቀን ራሱን ደስ ለማሰኘት የኖረበት ጊዜ የለም። በዚህ በሮሜ 15 ቁጥር 3 ላይ የክርስቶስ ራሱን ደስ አላሰኘምና ነገር ግን አንተን የነቀፈበት ወቀሳ ወደቀብኝ፣ አንተን የነቀፉበት ወቀሳ ወደቀብኝ ተብሎ እንደተጻፈው ሆነበት። በቃ ምንድን ነው የሆነው? የሁላችን ኃጢአት በእርሱ ላይ ወደቀ። በደላችን ተሸክሞ የደም ላብ አላበው፣ እስከ ሞት ስለኛ ታዘዘ። በዚሁም ሮሜ 15 ላይ ከቁጥር 5 እስከ 6 የምናየው ጉልበታችንን አንድነታችንን ክርስቶስ ኢየሱስ ነው። ጉልበታችን ማን ነው? አንድነታችን ማን ነው? ኢየሱስ። እንዲህ የሚል ቃል አለ። በአንድ ሐሳብ መሆን ይስጣችሁ በማለት ሲጸልይልን እናያለን አይደል?
ይህ ማለት ወደ አንድነት ለመምጣት የጋራ እምነት፣ አንድ ወንጌል፣ አንድ መንፈስ፣ አንድ ጌታ እንዳለን ተረድተን መሆን አለበት። ለዚህ ምን ያስፈልገናል? ቤት ለቤት ያለንን ህብረት መጠቀም አለብን። አሁን ይህንን ቤት ለቤት ወይም home cell Bible study ያችን ተነጥቀን አይሁዶች በስደት በምኩራብ ይጠቀሙበት የነበረው፣ በሀገራችን እኛም ደግሞ በስደት በነበረ ጊዜ የተጠቀምንበትን፣ ከዚያ በኋላ ቤተክርስቲያናችን የቀጠለችበትን ነገር ትተነው ፖለቲከኞች ወስደውታል። ሌሎች ሃይማኖት ወስደውታል። Home cell Bible study፣ home cell Quran study፣ home cell ምናምን study፣ home cell እንደዚህ ህቡዕ በሴል ተደራጅቶ እያንዳንዱ ፓርቲ የራሱን ጥናት ያጠናል። ተነጥቀናል ወገኖች። እኛ የህይወት ልጆች በደም የተገነባውን ነገር ወዴት ወዴት ጥለነዋል? በቤተ ክርስቲያናችን ቁልፍና ማዕከላዊ የህብረት መሰረት ምንድን ነው? ይህን ልንጠይቅ ያስፈልጋል። በቤተ ክርስቲያናችን ምንድን ነው ብለን እንጠይቃለን። አዎ ዝማሬ እንወዳለን፣ ደስ ይላል፣ የጋራ ነገር ነው። ሰዎች ሲድኑ ደስ እንላለን። የጌታ እራት ደግሞ አብረን ደስ እንሰኝበታለን። ብዙ በቤተ ክርስቲያን የሚከናወኑ ክንዋኔዎች አሉ። ነገር ግን ማዕከላዊ ጉዳይ ምንድን ነው? የህብረት ማዕከላዊ ጉዳይ ፍጹም ማዕከላችን ምንድን ነው? ይህን ጥያቄ መጠየቅ አለብን። እኛን ማዕከል የሚያደርግልን ብዙ ጥያቄ በውስጣችሁ ብዙ መልስ ሊመጣ ይችላል። ግን ሲጠቀለል በህይወታችን የወንጌል አገልግሎት ነው። የወንጌል አገልግሎት ወደ አንድነት የሚያመጣን ነው። እውነተኛ የወንጌል አገልግሎት ራሳችሁን የሰጣችሁ ሰዎች፣ የእግዚአብሔር ቃል በህይወታችሁ ውስጥ የተመገባችሁ ሰዎች ይህንን ወደ ህይወት ስናመጣው ወደ አንድነት ያመጣናል፣ ወደ ፍቅር ያመጣናል። አካሉ ብልቶች ሆነን አንዳችን ከአንዳችን እንዲሻል እንቆጥራለን። የወንጌል አገልግሎት ከሁሉ በላይ ultimate የሆነ ገዢ የሆነ በህይወታችን ከሆነ የማናልፈው ነገር የለም። ዓለም ብዙ አቅጣጫ ነው ያለው። ብዙ starfish በዚህም ብትሄድ በዚህም ብትሄድ በዚህም ብትሄድ፣ እኛ ግን የእግዚአብሔርን ቃል እንደዚህ ስንገልጠው ስንከፍተው ቃሉ የሚነግረን በጋራ እንድንኖር እንድናናግረው ነው። ቃሉ የሚነግረንን እንድንናገር የበጎቹና የእረኛው ጉዳይ ነው። ወደ አንድ በቃሉ መምጣት አቅጣጫ ነው። ወደ አንድ አቅጣጫ የሚሰጠን ቃሉ ነው። እኛ የተጠራነው የጌታን ጌትነት ልናውጅ ነው። በሁሉ አቅጣጫ፣ በስራ፣ በኑሮ፣ በፍቅር፣ በህብረት ይሄ ነው ጥሪያችን። የጥሪያችን ማዕከል ምን እንደሆነ ልናውቅ ይገባል። ለዚህ ደግሞ አንድ አይነት አስተሳሰብ ሊኖረን ግድ ነው። ይህም የሚሆነው የሁሉ ነገር መለኪያችን ጌታ ኢየሱስ ክርስቶስ ብቻ ነው። በዚህም በህብረት በአንድ አቅጣጫ ስንጓዝ በአንድ ድምፅ ጌታን እናከብራለን። ስለዚህ ነው ጌታ ወደ መስቀል ሞቱ የተጓዘው። ከመሄዱ በፊት ደግሞ እንዲህ ሲል ስለ አንድነታችን ማለደ። በጣም የሚገርም ነው። ዮሐንስ ወንጌል ከምዕራፍ 1 እስከ 26 ድረስ ሙሉ ምዕራፉን ጌታ ስለኛ ነው የቃተተው ወደ መስቀል ሞት ከመሄዱ በፊት። ቁጥር 22 እና 23 ብቻ ለማንበብ ሞክራለሁ። እኛም አንድ እንድንሆን አንድ የሆኑ ዘንድ እኔም ከእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንድንሆን የሰጠኸኝን ክብር እኔ ሰጥቻቸዋለሁ። አቤት የጌታ generosity! አሁን ወንድሜ ይሻላል የኔን ለሱ ብለን ጌታ የሰጠኸኝን ክብር እስከ ማለት ድረስ ለአንድነታችን ሰጥቻችኋለሁ።
እንዲሁም ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድካቸው ያውቃላል። ምክንያቱም ክብሩ በእኛ ላይ ይመጣል አንድ ስንሆን። ስለዚህ ካለ ህብረት ክብር የለም። ክብር ደግሞ ከጌታ በላይ ክብር የሚባል ነገር የለም፣ እሱ ከሚሰጠው ክብር በላይ። በመጨረሻ ህብረት እግዚአብሔር የሚሻው ነው። ህብረት በድንገት የሚከናወን አይደለም። የህብረታችን ሚስጥሩ እውቀታችን፣ ጉልበታችን፣ ማንነታችን አይደለም። የክርስቶስ ደም ነው የገነባው። ህብረትና ሰላም በፍጹም አይለያዩም። ህብረት ከሌለን ሰላም የለም። ህብረት ካለን በቤታችን፣ በቤተ ክርስቲያናችን፣ በስራችን ሁሉ ሰላም እንዲኖር ህብረት ያስፈልገናል። ህብረት የሚለያዩ ነገሮችን አውቀን ከነዚህ እንራቅ። በቃ እግዚአብሔር የሚጸየፋቸው ለእኛም ለወገኖቻችንም በውጭም ላሉት በውስጥም ላሉት ስለማይጠቅም የህብረት ቁልፍ ቃል ትህትና፣ ይሄም ወንድሜ ወይም እህቴ ከኔ ይሻላል ትሻላለች የሚለው ቃል እንደሆነ እንዳንረሳ። የህብረት ሞዴላችን ማንም አይደለም። ዋጋ ስለ እኔና ስለ እናንተ በመስቀል ላይ የከፈለው ጌታ ኢየሱስ ክርስቶስ ነው። ስለዚህ ቤተ ክርስቲያን ባዘጋጀችው የቤት ህብረት ለመያዝ የክርስቶስን ሐሳብ ለማከናወን ከቤተ ክርስቲያን ፊት ለፊት አዲስ ሰፈር ያላችሁ ቅዱሳን የዞን ኃላፊ ወንጌላውያን አሉ። ወንጌላዊ ዘላለምና ወንጌላዊ ወንዶሰን በማግኘት አድራሻችሁን ስጡ። ቤተ ክርስቲያን ጀርባ ደግሞ ያላችሁ ዞን 2 ያላችሁ ሰፈራችሁ ከዚህ ቤተክርስቲያን ጀርባ ያሉ ወንጌላዊ ጌታቸውና ወንጌላዊ ጉዲሳ በማግኘት አድራሻችሁ ስጡ። ከመንገድ በታች ደግሞ ቡታጀራ እስከ ሚካኤል ባለው ደግሞ ያላችሁ ለወንጌላዊ ስዩምና ለወንጌላዊት አማረች አድራሻችሁን ስጡ። እንደገና ደግሞ በኮንዶሚኒየም በቡታጀራ መስመር ያላችሁ ደግሞ ለወንጌላዊ ስዩምና ለወንጌላዊት አማረች ትሰጣላችሁ። ሁለንተናዊ ህብረት እንዲፈጠር አደራችን እግዚአብሔር ቃልም አደራ ይለናል፣ መንፈስ ቅዱስም አደራ ይለናል። እግዚአብሔር ይህን ቃል ስለሰጠን ወደ ህብረት ሊያመጣን ስለወደደ ስሙ ይባረክ። እግዚአብሔር አምላክ ሆይ ስለዚህ ጊዜና ስለዚህ ሰዓት አመሰግናለሁ። እግዚአብሔር ሆይ ይህንን አገልግሎት እንዳገለግል ለእኔም እድል ስለሰጠኸኝ ክብር በሰማይ ክብር በምድር ላንተ ይሁን። ጊዜውን አንተ ተረከብ። በኢየሱስ ስም አሜን።